ሊበደር የሚችለው ግንብ ካለው ብቻ ነው። ፎቅ ካለው፣ ቤት ካለው ወይም የሚያዝ የሚጨበጥ ቁስ ካለው ብቻ ነው። የመበደሪያ መንገዱ ሰፊ አይደለም base ኡ። አሁን በምናሻሽለው አዋጅ አርሶ አደር በሬ አስይዞ እንዲበደርና ለልጁ ስራ እንዲጀምር፣ ፍየል አስይዞ እንዲበደርና ለልጁ ስራ እንዲጀምር፣ አንዳንዴም tangible ያልሆኑ የማይያዙ ግን እውቀትና ሀሳብ ያላቸው ሰዎችም ትላልቅ collateral ሳይጠየቁ ስራ የሚጀምሩበትን መንገድ ለማሻሻል መንግስት የአዋጅ ማሻሻያ እያደረገ ይገኛል።
ምቹ የስራ ዕድል ለመፍጠርም በመንግስት በኩል ያሉ የአሰራር ማነቆችን ሊሻሻሉ እንደሚገባም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
የ financial አቅርቦት ማሻሻል ግን ብቻውን በቂ አይደለም። የኛ ስራ የምንሰራበትና ስራ የምንጀምርበት መንገድ እንዲሁ የተመቸ መሆን አለበት። በ tangible የሆኑ የሚጨበጡ ውጤቶች ህግ በማሻሻል ደረጃ በ automation ም አንዳንድ አላስፈላጊ ቢሮክራሲ በመቀነስ ሰዎች በቀላሉ ወደ ስራ እንዲገቡ ለማድረግ ምቹ ሁኔታ መፍጠራችንን የሚያረጋግጡ ተጨባጭ እርምጃዎችን በሚቀጥለው ወር በማየት በፈጠነ ጊዜ በሚቀጥለው ዓመት በሚደረገው rating ኢትዮጵያን ማሻሻል ደረጃዋን መቀየር መቻል ይኖርብናል ነው።
እንደ ሀገርም ተደማሪ እድገት ለማምጣት የሀብት ምንጭን ማሳደግ ላይ በስፋት ሊሰራ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
እውነተኛውን የአይነት እድገት ወይም quality እድገት ማረጋገጥ የሚችለው የገቢ ምንጫችን፣ የእድገት ምንጫችን source ኡ diversified ሲሆን ነው፣ ሲበራከት ነው። ያልተበራከተ source አስተማማኝና ቀጣይነት ያለው እድገት አያመጣም። በገቢ በብድር ላይ depend ያደረገ እድገት ከሆነ ወይም በተፈጥሮ ሀብት ላይ የተንተራሰ እድገት ከሆነ፣ አማራጭ የእድገት መንገድ የማይፈጠር ከሆነ ቀጣይነት ያለው እድገት ማረጋገጥ አይቻልም። እርሻ ሳይሆን ምን ያክል ሰው የያዘ ነው ኢንዱስትሪ። ግብርናው የያዘውን population በምንመለከትበት ሰዓት አጠቃላይ ከ GDP ያነሰ ከፍተኛ የሚባል ባይሆንም የያዘው ሰው በጣም በርካታ ነው። ግብርናን ማዘመንና ማሻሻል ስናስብ በዛው ልክ በግብርና ዙሪያ የሚኖሩ ሰዎች ህይወት ይሻሻላል ማለት ነው። በ GDP ውስጥ ከ40% ያነሰ ድርሻ ያለው ግብርና ከአጠቃላይ population አብዛኛውን ደግሞ የያዘ እሱ ነው፣ ከኢንዱስትሪው ከ service ኡም በላይ። ይሄን ለማድረግ የዘመናዊ ግብርናንና የመስኖ ግብርናን ለማምጣት ሰዎች በስፋት ፍላጎት እያሳዩ ስለሆነ የእኛን አሰራር ስርዓት መቀየር ማሻሻል ያስፈልጋል። ከ service አንጻር እድገቱ እያደገ ያለ ቢሆንም የውጭ ምንዛሪ በማሳደግና በርካታ ሰዎች ስራ እንዲያገኙ ለማድረግ በቱሪዝም መስክ አሁን የጀመርነውን፣ አዲስ አበባ ላይ የጀመርነውን፣ በዚህ ግቢ የጀመርነውን፣ በሌሎች ሴክተሮች በሆቴልና ቱሪዝም የጀመርነውን ስራ የምናስፋፋ ቢሆንም ዋና ጉዳይ ግን በዚህ ሴክተር የመንግስት ቀለል ባለ መንገድ ወደ ስራ ገብቶ ስራ ለመጀመርና ገንዘብ ለማግኘት ያለው መሰናክል መፍትሄ ይሻል። እነዚህም በማድረግ በሚቀጥሉት ዓመታት የጀመርነውን እድገት ወደ quality እድገት በማሸጋገር በብድር እና በተፈጥሮ ሀብት ብቻ ሳይሆን በአዲስ እውቀትና ሀብት ከውጭ በምናስገባቸው capitals እድገቱን ማስቀጠልና structural ችግራችንን መቅረፍ ያስፈልጋል የሚል ቁርጠኛ አቋም ያለ ሲሆን፣ ይህንን አቋም ወደ ተግባር መቀየር የሚያስችለው ግን ቅድም ላነሳ እንደሞከርኩት በመንግስት regulatory body ው ማድረግ የሚገባውን ሁለንተናዊ ድጋፍ ለግል ሴክተር መስጠት ሲችል ብቻ ነው። የግል ሴክተር ጥበቃ፣ የግል ሴክተር የገንዘብ ድጋፍ፣ የግል sector confidence ይፈልጋል። ይህን ማረጋገጥ ከሁላችን የሚጠበቅ ይሆናል። በተለይም የሀገር ውስጥ ባለሀብቶች ገና ከጅምሩ የፖለቲካ ሁኔታ confidence ኣቸውን በመሸርሸሩ ያላቸውን ሀብት ከማሸሽ፣ ያላቸውን ሀብት አቅቦ ከመያዝ ወጥተው ወደ ኢንቨስትመንት እንዲገቡ የሚያደርጋቸው በመንግስት በኩል ክልከላ፣ ጥበቃ እንዳለ አስተማማኝ ሁኔታ ሲፈጠር ነው። ስራ ማቅለል ብቻ ሳይሆን የግል ባለሀብት በተቻለ መጠን ከኩርኮማና ከመገፍተር ወጥቶ ተደግፎ ያለውን ሀብት እዚሁ እንዲያስቀር፣ በየሀገሩ የሚያሸሸውን ሀብት እዚሁ እንዲያለማ ማድረግ ያስፈልጋል። ይሄን ለማድረግ ደግሞ ease of doing business እንደ አንድ መሰረታዊ ነገር ሊወሰድ ይችላል። በአነስተኛ የስራ መስክ የተሰማሩ ሰዎችም በጥቃቅን ጉዳይ እየያዝን እየጠየቅን እንዳይሰሩ discourage ከምናደርጋቸው ክፍተቱን እያሳየን እያስተማርን ወደ ስራ የሚገቡበትና ሀብት የሚያፈሩበትን መንገድ መፍጠር ያስፈልጋል። በርካታ ሰዎች በተለይም ሴቶች ወደ ስራ እንዲገቡ ምቹ የስራ አካባቢ መፍጠር ያስፈልጋል። ገንዘብ ማቅረብ ብቻ ሳይሆን ለስራ ምቹ የሆነ አካባቢ መፍጠር ያስፈልጋል። ይሄን ለማድረግ የጀመርነው ease of doing business በጣም መሰረታዊ በመሆኑ በሚቀጥሉት ወራት ውጤት እንዲያመጣ steering ኮሚቴው በዚሁ መልኩ እየተገናኘ እየገመገመ አቅጣጫ እያስቀመጠ መሄድ ይኖርበታል። ባለፈው ወር የነበረውን እንቅስቃሴ በሚመለከት የኢንቨስትመንት ኮሚሽነሩ አጠር አድርገው ሪፖርት ካቀረቡልን በኋላ ቀጣይ ምን ምን ተግባራት መፈጸም እንዳለብን በመነጋገር የዛሬውን መድረክ እንጨርስ።
የተለያዩ ስራዎች ሲሰሩ ነበረ። በጠቅላላ በመጀመሪያ በተለይ ሲጀመር አካባቢ የከፍተኛ አመራሩ የነበረው ቁርጠኝነትና አቅጣጫ ሰጭነት ጥሩ ነበረ። በኋላ ትንሽ ጊዜዎች እየሄዱ ሲሄዱ እንደ ማንኛውም የሪፎርም ስራ የሚቀዛቀዝ እንደነበረ ለማየት ችለናል። ምናልባትም ይሄ በየወሩ የሚደረገው የ steering ኮሚቴ ስብሰባ እንደዚህ አይነት ነገሮቹ ቀዝቀዝ ሞቅ እንዳይሉ፣ በተጀመረው momentum ጠብቆ እንዲሄዱ ትልቅ እገዛ ያደርጋል። በ technical level ከ IFC፣ የ World Bank Group የ private sector ደግሞ ከእሱ ጋር በመተባበር ለእያንዳንዱ ሴክተር መስሪያ ቤት አስፈላጊ ድጋፍ እንዲደርሰው ተደርጓል። በጠቅላላ በእነዚህ 10 የተለያዩ ተቋሚ መለኪያዎች ላይ ሲሰሩ የነበሩ ስራዎች ምን ምን ናቸው የሚለውን አጠር አድርጌ እገልጻለሁ። መጀመሪያ ላይ በንግድና ኢንዱስትሪ ሚኒስቴር መስሪያ ቤት ሲሰራ የነበረው የንግድ መጀመርን በተመለከተ ወይም ንግድ ምዝገባና ፈቃድ አሰጣጥን በተመለከተ ሊወሰዱ ስለሚገባቸው የአጭር ጊዜ የሪፎርም ስራዎች ነው። በንግድና ኢንዱስትሪ ሚኒስቴር ክትትል ሊደረግባቸው የነበሩት የሪፎርም ስራዎች ወደ ስድስት ይደርሳሉ። ከነዚህ ውስጥ አንደኛው የ company name በጋዜጣ ካልወጣ ካልታወጀ በስተቀር ንግድ ምዝገባ እንዳለቀ አይቆጠርም ነበር። እሱ eliminate መደረግ አለበት። ይሄ በጣም ኋላ ቀር requirement ነው በሚል፣ ይህ ግን የአዋጅ ማሻሻያ ስለሚጠይቅ ስለነበረ አስፈላጊውን የአዋጅ ማሻሻያ ረቂቅ ተዘጋጅቶ ከጠቅላይ አቃቤ ሕግ comment ተሰጥቶበት I think አሁን already ለጠቅላይ አቃቤ ሕግ ቀርቧል። የጠቅላይ አቃቤ ሕግ አጠናቆ ወደ ጠቅላይ ሚኒስትር ጽሕፈት ቤት ለ Council of Ministers እንዲቀርብ ይደረጋል ማለት ነው። ባለው status ጥሩ የሚባል ነው ይሄኛው። ሁለተኛው የ company seal requirement የሚለው ነው። አንድ ሰው company በሚያስመዘግብበት ጊዜ ግድ ማህተም ከሌለ ተብሎ መጠየቅ የለበትም በሚል ይህንን directive መውጣት አለበት። ይህንን የሚያስቀር at least circular ነገር ብለን ከንግድና ኢንዱስትሪ ሚኒስቴር ጋር የተሰራ ነው። ግን ንግድና ኢንዱስትሪ ሚኒስቴር የ company seal የሚጠይቁት ለማሽነሪ፣ ሂሳብ ማሽን ሲገዙ የዛኔ ስለሆነ የገቢዎች ሚኒስቴር ነው ይህን የሚመለከተው ብለው ለገቢዎች ሚኒስቴር ደብዳቤ ጽፏል። ይህንን የ company seal requirement እንዲያስቀሩ። I think more or less ይሄ የ circular የማሳለፍ ስለሆነ በጣም ቀላል ነው ለመፈጸም፣ ባሉት ቀሪ 4 ሳምንታት ውስጥ ማጠናቀቅ እንችላለን። ሌላው የ articles of association እና memorandum of association እንዲሁም lease agreement ካልቀረበ የንግድ ምዝገባና ፈቃድ አሰጣጥ አሁንም አይፈጸምም። በዚህም የተነሳ በጣም requirement ኡ ትልቅ የሚባለው ወይም ደግሞ ብዙ ውስብስብ ያደረገው ይሄ ነበረ። ይሄም የአዋጅ ላይ የተካተተ ስለነበረ፣ በደንብም የተካተተ ስለነበረ የአዋጁ ማሻሻያ ላይ ይህንን የሚያስቀር፣ ደንቡም ላይ እንደዚሁ ይህንን የሚያስቀር ረቂቅ ተዘጋጅቷል። ረቂቁ ለጠቅላይ አቃቤ ሕግ ቀርቧል። I think ይህም ባለው በነበረን ጊዜ ጥሩ የሚባል performance ነው። አንድ ንግድ ወይም አንድ ድርጅት ለመመዝገብ በሚሄድበት ጊዜ የስራ ቦታ ምዝገባ ወይም ደግሞ lease agreement physical address ካላመጣ ይባላል። ይሄም በተለይ ለአንዳንድ አይነት የቢዝነስ አይነቶች ምንም አስፈላጊም ስላልሆነ ይሄኛውን ሪሙቭ ሊዝ አግሪመንቱ መቅረት አለበት ተብሎ directive draft ተደርጓል። ይህንን መፈጸም የሚጠበቅበት የንግድና ኢንዱስትሪ ሚኒስቴር ነው። እሱም directive draft ተደርጓል። መጨረስ የሚቻልበት ሁኔታ አለ። ሌላው የንግድ ምዝገባና ፈቃድ አሰጣጡ አንድ ቦታ ላይ ማለቅ አለበት በሚል የተሰራ recommend የተደረገ ነበረ። ይህ ማለት የ tax identification number ን ጨምሮ በንግድና ኢንዱስትሪ ሚኒስቴር መስሪያ ቤት ውስጥ ሊሰጥ ይገባል ነበር። ነገር ግን tax identification number normally በገቢዎች ሚኒስቴር የሚሰጥ ከመሆኑ የተነሳ ይህንን ለመስጠት በዚህ በቀረበው የአጭር ጊዜ አንችልም የሚል እይታ ነው ያለው የንግድና ኢንዱስትሪ ሚኒስቴር። እንደኛ እይታ ግን ቢያንስ በገቢዎች ሚኒስቴር ተወካይ በንግድና ኢንዱስትሪ ሚኒስቴር በማስቀመጥ ይህ service physically at least one stop እንዲሆን ማድረግ የሚቻልበት ሁኔታ ስላለ አሁን በቅርብ ጊዜ ሁለቱ መስሪያ ቤቶች በመነጋገር ይህንን መፈጸም ይቻላል ብለን እናምናለን።
ሌላው ያሉት የንግድ ፈቃድ ብዛቶች በጣም እጅግ